የፍቅር ግንኙነቶች ከተጀመሩ በኋላ ብዙ መልካም ነገሮች፣ መልካም ጊዜያቶች አብረው ያሳልፋሉ። ብዙ ትውስታዎች ጥለው የሚያልፉ ነገሮች ያደርጋሉ። በፍቅር ግንኙነት ውስጥ ትውስታዎች የሚጭሩ ቁሳቁሶች፣ በስጦታ መልክ የሄዱባቸው ቦታዎች፣ መንገዶች፣ ዘፈኖች፣ ምን ልበላችሁ፣ በአጠቃላይ አእምሯችን ውስጥ ይቀመጣል። ከዛ ግንኙነቱ ሲቋረጥ ይረብሸናል። የተሰጣጣነው ስጦታዎች ትዝ ይለናል። የሄድንበት መንገድ፣ ዘፈኖች በሰማን ቁጥር ውስጣችን ያዝናል፣ ይጎዳል። ታዲያ እንዴት ይሻላል? ያፈቀርናትን ያፈቀርሽውን እንዴት መርሳት ይቻላል? አብረን እናያለን። በመጀመሪያ ከላይ የጠቀስኳቸውን እንመልከታቸው። በሰላም ጊዜ የምንጠቀማቸው ቃላቶች፣ የዘፈን ምርጫዎች፣ ስንጣላ back ስናደርግ በውስጣችን እናብሰለስለዋለን። በውስጣችን አብሰለሰናችን እንቁም። አንደኛው በጣም ወሳኙ ነገር አትታገል፣ አትታገይ። ለመጥላት የሚደረግ ሽኩቻ ወደ መታገል ይመጣል። አፍቅረሃታል፣ ወደሽዋል፣ በትዳር ውስጥ መለየት ገጥሟቸዋል። ግን ያንን ሰው ለመጥላት መታገል እንዴት ልጥላው እያልን መጨነቅ ማሰብ የለብንም። በግድ አይምሯችን ስናጨናንቀው ከውስጣችን እንዳይወጡ እድል ይሰጣቸዋል። በራሱ ጊዜ ግን ይወጣል። ያው በቀስታ በጊዜ ሂደት ይወጣል። በተደጋጋሚ ህይወታችን ማድረግ ያለብን፣ በተለይም ልምድ ማድረግ ያለብን ስሜቶቻችንን ደጋግመን መጻፍ፣ ያንን ስሜት ምን እንደሆነ ለማሰብ ለማሰላሰል ዞር ብለን ለማየት ያግዘናል። ስለዚህ ስሜቶቻችን ከመጡ መታገል ሳይሆን ወደ ወረቀት ማስተላለፍ፣ መጻፍ፣ እንደዚህ እየተሰማኝ ነው፣ እንደዚህ እያሰብኩ ነው፣ እንደዚህ እየሆነ ነው ብለን ስንጽፍ አይምሯችን ውስጥ የሚብሰለሰል ሳይሆን ከአይምሯችን ወጥቶ ወደ መሬት ወደ ወረቀት ላይ ተቀምጦ ለእኛም ሰላም ይሰጠናል። ነገር ግን ከስሜቱ ለመውጣት መልካም ጊዜያቶች እንደነበሩ ሁሉ መልካም ያልሆኑ ጊዜያቶች ያልሆኑ በደንብ ነበሩ። ስለዚህ እነዚህን ነገሮች መለስ እያልን ማየት ማስታወስ የበለጠ ያንን ሰው ለመጥላት ሳይሆን ስሜቶቻችንን ለመልቀቅ ነፃ ለማውጣት ያግዘናል። ለመጥላት መሞከሩ ግን ጥሩ አይደለም። ምክንያቱም ጥላቻና ፍቅር ቅርብ ነገሮች ናቸው። አጋጥሟቸው አያውቅም? በጣም የሚጠላሉ ሰዎች ተጣብሰው ተፋቅረው ተጋብተው ሲኖሩ ጥላቻ ጋር ለመድረስ መታገል ወደዛኛው side ይገለብጣል። ሁለተኛው ማወቅ ያለብን አንድን ነገር ልርሳው ተብሎ አይረሳም። ምክንያቱም አንድ ሰው ልረሳው ስናስብ ስለዛ ሰው እያሰብን ነው በተዘዋዋሪ። እስኪ ለምሳሌ ልንገራችሁ። አንበሳ ስላልኳችሁ ብቻ፣ አንበሳ የሚለውን ቃል ስለተጠቀምኩኝ ብቻ ትፈራላችሁ፣ ትደነግጣላችሁ። ሳር ላይ ቁጭ ብላችሁ ጉንዳን ወረረ ስላልኩ ብቻ 10 ጊዜ ሰውነትን ታየዋለህ፣ የወረረ ይመስላል። በቃ ካሁን በኋላ መናደድ አልፈልግም፣ ማቆም አለብኝ ብለህ መናደድ የሚለውን ቃል ስለተጠቀምክ ብቻ መናደድ አለማቆም ብቻ ያናድዳል። ስለዚህ አሁንም ልርሳው ይሄንን ሰው ይሄንን አመሪያ ግን ለቻናላችን አዲስ ከሆኑ ምንም ሰዓት ሳያጠፉ subscribe ያድርጉ። በዚህ አጋጣሚ ያለሷ ያለሱ መኖር አልችልም፣ ስሜቴን ያውቃል፣ ደስታዬን ያውቃል፣ በጣም እንግባባለን፣ ስለዚህ ያለዛ ሰው መኖር አልችልም እያልን ለራሳችን ደጋግመን እንነግረዋለን። ያለሱ ደስታ የሚኖረኝ አይመስለኝም፣ በፍጹም ከሱ መለየት ማሰብ አልፈልግም፣ ለራሳችን እየደጋገምን እነግረዋለን። በዚህ አጋጣሚ ሞኙ የአእምሮ ክፍላችን ይደጋግመዋል። አዎ ያለሱ መኖር አልችልም፣ አዎ ያለሷ መኖር አልችልም፣ አዎ ያለሱ መቆም አልችልም፣ አዎ ያለሷ መቆም አልችልም። አይምሮክ ያልከውን ይመዘግባል። ከዛ በኋላ ምን ይፈጠራል? ከዛ ሰው ስትለይ የመዘገበውን ያልከውን ያስተጋባል። ሶስተኛው ፍቅረኛችን ወይም የተለየንን ሰው የምንረሳው ይቅርታ በማድረግ ነው። ይቅርታ ማድረግ እንግዲህ ጥሎን ለሄደ ሰው ብቻ አይደለም። መጀመሪያ ለራሳችን ይቅርታ ማድረግ አለብን። ይቅርታ ለማድረግ በራሱ ሁልጊዜ ህመም ይሆናል። ምን ሆኜ ነው ይቅርታ ላደረግኩለት እያልን እንጨነቃለን፣ ሰላም እናጣለን። ታዲያ ከዚህ ሁላ ይቅርታ አድርገን ያንን ሰው መርሳት አይሻልም? ስለዚህ ለራሳችሁም ጥሏችሁም ለሄደ ሰው ይቅርታ አድርጉለት። ሌላው ወሳኝ ነገር ቅድም እንዳልኳችሁ ያለሱ ያለሷ መኖር እችላለሁ፣ ወደ እኔ የመጣችው የመጣው አዝናልኝ ሳይሆን ወይም እንዳልጎዳ ሳይሆን ስብናዬን ማንነቴን ወዳን የመጣችው ብለን ካሰብን ያ ሰው ቢሄድም ምንም አይመስለንም። ግን ያ ሰው የመጣው አዝኖልን ከመሰለን እንዳልኳችሁ እንጎዳለን። ስለዚህ ሁሌም ላይምሯችን እንንገረው፣ ያለሷ መኖር እችላለሁ፣ ያለሱ መኖር እችላለሁ እያልን ጥሩ ጥሩ ላይምሯችን እንንገረው። እነዚህን ከባባድ ጊዜያት ካሳለፍን ከኛ በላይ የገዘፈ ችግር እንደሌለ እንረዳለን። በፍቅር ጊዜያት የምንፈተናቸው ፈተናዎች በድል ከተወጣን፣ ካሸነፍን ጥንካሬያችንን እናይበታለን። ችግሮች ወደ እኛ የመጡት አንጥረው ሊያወጡን ነው። ስለዚህ ሁሌም ላይምሮ ንገረው፣ አለማምደው። በጣም በተልፈሰፈስን ቁጥር ያ ሰው መልሶ ሊያገኘን ሁሉ ላይፈልግ ይችላል። ምክንያቱም ደካማ ሰው ማን ይወደዋል? ስንጠነክር፣ ስንጎብዝ፣ በሕይወታችን ውስጥ ከባባድ ጊዜያት ማለፍ ስንችል ሰዎች ከኛ ጋር መሆን ይፈልጋሉ። ምክንያቱም ሰው እንዲሁ ሊወደን አይችልም። ድክመት አይቶ እንደውም ይንቀናል እንጂ አይቀርበንም። አንዳንድ ጊዜም እንደዚህ አይነት ሰዎች ያጋጠሙን ትክክለኛ ሰዎች ስላልሆኑ ሊሆን ይችላል። ውድ ቤተሰቦቻችን፣ ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።